እንደምን ውላችኋል። አሁን በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን እነሆ ጀምሯል። የምናስቀድመው አርዕስተ ዜናውን ነው። በውጭ ሀገር የስራ ስምሪት የሚታቀፉ ወገኖች ህጋዊ ስርዓትን ብቻ እንዲጠቀሙ ለማድረግ በቅንጅት ሊሰራ እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። ከግማሽ ቀን እስከ 3 ቀን በሚደርስ ጊዜ አገልግሎቱ ሲሰጥ የነበረው ፓስፖርት ከአንድ ወር በላይ በመራዘሙ ለተለያዩ ችግሮች መዳረጋቸውን ተገልጋዮች ገለጹ። ከውጭ የዜና ምንጭ የታላላቆቹ ሐይቆች ሀገራት መሪዎችና የደቡብ አፍሪካ ሀገራት መሪዎች የልማት ማህበረሰብ ሳድቅ በአካባቢው ያለውን አለመረጋጋት ለማስተካከል እየሰሩ መሆናቸውንም አስታወቁም። ከእኛ ጋር ሁኑ። ተመስገን በየነ ነኝ። ዜጎች በሀገር ውስጥ ሰርቶ መለወጥ ቀዳሚ እሳቤያቸው ሊሆን እንደሚገባና በውጭ ሀገር የስራ ስምሪት የሚታቀፉ ወገኖች ህጋዊ ስርዓትን ብቻ እንዲጠቀሙ ለማድረግ በቅንጅት ሊሰራ እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። ህገወጥነትን የመከላከል ጉዳይ የሀገራዊ ለውጥ ጉዞ ልዩ ትኩረት መሆኑንም አብራርተዋል። ምክትል ጠቅላይ ሚኒስትሩ ይህንን የተናገሩት ታግዶ የነበረው የውጭ ሀገር የስራ ስምሪት ይፋ ባደረጉበት ወቅት ነው። ህጋዊ የውጭ ሀገር የስራ ስምሪትን ለማስጀመር የተዘጋጀ የምክክር መድረክ በመካሄድ ላይ ነው የሚገኘው። በዚሁ ዙሪያ ተጨማሪ መረጃ ሊያደርሰን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመር ላይ ነው የሚገኘው። ብሩክ እንደምን ውለሃል? እንግዲህ በምክክር መድረኩ ህጋዊ የስራ ስምሪት የሚሰራበት አግባብና ህገወጥ የሰው ዝውውር ለመከላከል ደግሞ የተቀመጡ አቅጣጫዎች ካሉ ምን ምን እንደሆኑ ብትነግረንና አጠር ብታደርገው። መቀጠል ትችላለህ ብሩክ። አዎ ቀጥል።
መልካም እንግዲህ አመሰግናለሁ ተመስገን። ላለፉት 5 ዓመታት የውጭ ሀገር የስራ ስምሪት ተቋርጦ እንደነበር ይታወሳል። እንግዲህ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንደገለጹት እንግዲህ የህገወጥ የሰዎች ዝውውርን በዋናነት እንዲስፋፋ መንስኤ ከሆኑት ጉዳዮች መካከል እንግዲህ በዋናነት የዜጎችን የስራ እድል በአግባቡ መፍጠር አለመቻል በዋናነት አንዱ ችግር ነው ብለዋል። ለዚህ ደግሞ እንግዲህ ከስርዓቱ ጋር ተያይዞ የታዩ ድክመቶችን በምክንያትነት አንስተዋል። እንግዲህ ይህ ደግሞ የህገወጥ የሰዎች ዝውውር እንዲስፋፋ መንስኤ ነው ብለዋል። ምክትል ጠቅላይ ሚኒስትሩ እንግዲህ የተሻሻለውን አዋጅ ተከትሎ ይፋ የተደረገውን የውጭ ሀገር የስራ ስምሪት እንግዲህ የዜጎችን ደህንነትን፣ ክብርን፣ መብትንና ጥቅምን ማስጠበቅ እንዲችል ሆኖ ከዚህ ቀደም የነበረው አዋጅ የታየበትን ክፍተት በሚያሟላ መልኩ እንዲዘጋጅ መደረጉንም እንዲሁ ገልጸዋል። ህጋዊ የስራ ስምሪትን ግን ማስመሩ ማጥበቁን ቀዳሚ ትኩረት ሊሰጠው የሚገባ ጉዳይ ነው ብለዋል። ምክንያቱም ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ህጋዊ የስራ ስምሪቱን በአግባቡ የዜጎችን ጥቅም መብትና ደህንነት እንዲጠበቅ በማድረግ ሌሎች በህገወጥ መልኩ የሚሄዱትን ደግሞ ከፍተኛ ቁጥጥር በማድረግ የዜጎችን ተጠቃሚነት እንዲሁም ይህ ከዚህም ባለፈ ደግሞ የሀገርም ክብር ጉዳይ በመሆኑ በልዩ ትኩረት እንደሚሰራበት የሀገሪቱ የለውጥ ጉዞ አንድ አካልም ተደርጎ እንደሚሰራበት ነው የተናገሩት። ምክትል ጠቅላይ ሚኒስትሩ እንግዲህ በዚህ የህጋዊ የስራ ስምሪት እንዳለ ሆኖ በህገ ወጥ መልኩ ደግሞ የሚንቀሳቀሱ ኃይሎች ይኖራሉ። እንግዲህ እነዚህ ከታችኛው የቀበሌ አመራር ጀምሮ እስከ ከፍተኛ የመንግስት ባለስልጣናት ድረስ ከሀገር ውስጥ እስከ ውጭ ድረስ እንግዲህ ይታወቃል። ሰንሰለታቸው እጅግ የጠበቀና የሰፋ ነው ማለት ይቻላል። እነዚህን ሰዎች እንግዲህ ለመቆጣጠር መንግስት ብቻውን የሚያደርገው ጥረት ውጤታማ ሊሆን አይችልም። በዚህ ሰንሰለት ውስጥ እንግዲህ እነዚህ ሰዎች የሚሰሩት ስራ ከህዝብ አይን የተደበቀ ሊሆን አይችልም። ስለዚህ ህዝብና መንግስት በጋራ በመሆን የዜጎችን ክብርና ደህንነት መብት ለማስጠበቅ በልዩ ትኩረት ሊሰራ ይገባል ብለዋል። ከዚህ በተጨማሪ እንግዲህ ህጋዊ የስራ ስምሪቱን መሰረት ተደርጎ ወደ ውጭ ሀገር የሚሄዱ ዜጎችን ደግሞ አንድ ጊዜ ሄደዋል ብሎ መተው ሳይሆን ያሉበትን ሁኔታ እንዲሁ ደግሞ ክትትል ማድረግ እንደሚገባም ነው ያነሱት። እንግዲህ ከዚህ በተጨማሪ ሌሎች እንግዲህ ባለድርሻ አካላትም የበለጠ ይህንን ትኩረት ሰጥተው ሊሰሩ ይገባል ብለዋል። የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ሂሩት ደግሞ እንግዲህ ከሊባኖስ፣ ከኩዌት እና ከባህሪን እንዲሁም ደግሞ ከአረብ ኤሚሬት ሀገራት ጋር ደግሞ ልክ ከሳኡዲ፣ ጆርዳን እና ኳታር ጋር የተደረገው የሁለትዮሽ የስራ ስምምነት አይነት ለማድረግ ቅድመ ዝግጅቶች ወይም ደግሞ ስምምነቶች በመጠናቀቅ ሂደት ላይ እንደሆኑ አንስተዋል። ከዚህ በተጨማሪ ግን በተለይ በዋናነት የሀገር ውስጥ የስራ እድል መፍጠርን ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንንም እንዲሁም ደግሞ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ሂሩት በዋናነት አጥብቀው ያነሱት ጉዳይ ነው። የሀገር ውስጥ የስራ እድልን መፍጠር ቀዳሚና ዜጎች በቅድሚያ አይምሯቸው ላይ ሊመጣ የሚገባ ጉዳይ ነው። ለዚህ ደግሞ ምቹ ሁኔታዎች መፈጠር መቻል አለባቸው። ህጋዊ አሰራሩንም ግን ወደ ውጭ ሄደው ልስራ የሚል ፍላጎት ያላቸውን ዜጎች ህጋዊ አካሄዱን ተከትለው እንዲሰሩ በማድረግ ሀገሪቱም ደግሞ ልክ እንደ ፊሊፒንስ፣ እንደ ቻይና እንዲሁም ደግሞ እንደ ሌሎች መሰል ሀገራት እንደ ህንድ ማለት ነው እንደዚህ አይነት አካሄዶችን ይከተላሉ። ህጋዊ የስራ ስምሪት ውሎችን በመጠቀም እነሱ ለሀገራቸው የሚያስገቡት የ remittance ወይም ደግሞ የውጭ ምንዛሪ አለ። ህጋዊ በሆነ አግባብ ከተጠቀምነው ለሀገሪቱም አንድ የኢኮኖሚ የገቢ ምንጭ ሊሆን ስለሚችል እዚህ ላይም ህጋዊነቱ እንደተጠበቀ ሆኖ ወደዛ የሚሄዱት ሰዎች ሲሰሩ ሀገሪቱ ተጠቃሚ የምትሆንበትንም አካሄድ ሊሰራበት ይገባል የሚል ሀሳብን አንስተዋል። በኤጀንሲዎችም በኩል ኤጀንሲዎች የተጠናከረ ተአማኒነት ያለው የዜጎችን ደህንነትና መብት ለማስጠበቅ ኃላፊነት በተሞላበት መልኩ ሊሰሩ እንደሚገባም ነው እንግዲህ በመድረኩ ላይ የተነሳው። ለጊዜ ያሉት መረጃዎች እነዚህ ናቸው። ተመስገን። በምሽቱ የዜና እወጃችን ደግሞ ተጨማሪ መረጃዎችን ይዤ የምመለስ ይሆናል። አመሰግናለሁ።
እኔም አመሰግናለሁ ብሩክ።
የኢትዮጵያ ቴሌቪዥን በተለያዩ አማራጮች መረጃዎችን ለማድረስ እየሰራ ይገኛል። ከነዚህ ውስጥ አንዱ የፌስቡክ ገጽ ነው። ትክክለኛውን ገጽ በመከተል ዘወትር ከሰኞ እስከ አርብ ከጠዋት 1 ሰዓት እስከ 3 ሰዓት የጤና ይስጥልኝ ኢትዮጵያን፣ ቀትር ከ6 እስከ 8 ሰዓት የአራት ማዕዘን ዜናዎችን፣ ምሽት ከ1 ሰዓት እስከ 3 ሰዓት የኢቲቪ 57 ዜናዎችን በቀጥታ ይከታተሉ። ሌሎችም የምናቀርብላችሁን መረጃዎችንም በዚሁ ገጻችን ይከታተሉ፣ ለሌሎችም ያጋሩ። የኢትዮጵያ ቴሌቪዥን የፌስቡክ ገጽንም ይወዳጁ።
ከግማሽ ቀን እስከ 3 ቀን በሚደርስ ጊዜ አገልግሎት ሲሰጥ የነበረው ፓስፖርት ከአንድ ወር በላይ በመራዘሙ ለተለያዩ ችግሮች መዳረጋቸውን ተገልጋዮች ገለጹ። የኢሚግሬሽንና ዜግነት ጉዳይ ዋና መምሪያ ከጥሬ ዕቃ አቅርቦትና በተለያዩ ምክንያቶች ሲስተዋል የነበረው መዘግየት በቀልጣፋ ስራ ለመቀየር ግብ ተጥሎ እየተሰራ ነው ብሏል። ሐምራዊት ብርሃኑ ዝርዝር አላት።
በተለያዩ መንገዶች ከሀገር ለመውጣት እንዲረዳ የሚሰጠው የፓስፖርት አገልግሎት ከግማሽ ቀን እስከ 3 ቀናት ባለ ጊዜ ውስጥ ለዜጎች ሲሰጥ እንዳልነበረ አሁን ላይ ከአንድ ወር በላይ ተራዝሟል። በኢሚግሬሽንና የዜግነት ጉዳይ ዋና መምሪያ በዚህ መልኩ በተራዘመው አገልግሎት ምክንያት ተገቢውን አገልግሎት በወቅቱ ማግኘት ባለመቻላቸው ዜጎች ለምሬት ተዳርገዋል።
እኔ ሰምቼ የመጣሁትኝ በአንድ ቀን እንደሚያልቅ ነው። ለዛም ነው የሄድኩት ጊዜውን ጠብቄ ማለት ያልቅልኛል ብዬ ማለት ነው። ድሮ በወራቶች ምናምን ስለነበረ ለመውጣቱ ላልሄድኩኝም፣ ግን አሁን ለመውጣት ፈልጌ ሲሄድ ደግሞ ቢያንስ ከወር በላይ ነው የተቀጠርኩት።
ከዚህ ችግር በመነሳት አገልግሎቱ ቀልጣፋ ባለመሆኑ ለከፋ እንግልት እየተዳረጉ እንደሆነም ነግረውናል።
እኔ እንደምታየኝ ነፍሰ ጡር ነኝ። በመሀል ልወልዱላ እችላለሁ። የምፈልገውን ነገር ሳላደርግ ወለድኩ ማለት ነው። ከዛም ያሰብኩትን ነገሮች ማድረግ አልቻልኩኝ። ቀልጣፋ የሆነ ነገር እዛው ያለቀ ነገር ቢኖራቸው ማለት ከዚህ ሂዱ እዛ ሂዱ እዚህ ኑ እዛ ኑ ለራሱ አንድ ስራ ነው። ስለዚህ ከኢሚግሬሽኑ አንድ ክፍል ወጥተሽ አንድ ክፍል፣ አንድ ክፍል ወጥተሽ አንድ ክፍል የተመቻቸ ነገር ቢኖር ደስ ይለኛል።
በኢሚግሬሽንና የዜግነት ጉዳይ መምሪያ የፓስፖርት አገልግሎት መምሪያ ኃላፊ አቶ ከድር ሰኢድ የተገልጋዮቹ ቅሬታ ትክክል መሆኑ ይናገራሉ። ለተፈጠረው ችግር ምክንያቶችንም በመጥቀስ
ቀደም ሲል ድርጅቶች፣ ውጭ ያሉ ድርጅቶች፣ አውሮፓ አካባቢ ያሉ ድርጅቶች የፓስፖርት ወረቀትና laminate የሚባል ጥሬ ዕቃ ያቀርቡልን ነበር በጊዜ እና ከ hard currency ም ጋር ተያይዞ በነበረው ክፍተትና በተጨማሪም እሱንም አሟልተን ደግሞ ለድርጅቶቹ እንዲያቀርቡልን ጥያቄ በምናቀርብበት ሰዓት እነሱም በሚፈልገው ልክ ይሄ material ኡ ዝም ብሎ የትም ገበያ ላይ የሚገኝ አይደለም፣ በሚስጥር የሚታተሙ እቃዎች ናቸውና ቶሎ አትሞ በምንፈልገው ልክ ያለማቅረብ ችግር አለ። ከዚህ ጋር ተያይዞ ቀደም ሲል እንዳልሽው በአንድ ቀንና በ3 ቀን እንሰጠው የነበረው አገልግሎት አሁን ቀጠሮ መቅጠር ጀምረናል ማለት ነው።
ጥሬ ዕቃውን በተሻለ ሁኔታ በማቅረብ በተያዘው ዓመት አገልግሎቱን ቀልጣፋ ለማድረግ ግብ ተይዞ እየተሰራ ነው ብለዋል ኃላፊው።
ሪፎርም እየተሰራ ነው። እንደ አጠቃላይ እንደ ተቋም በሰው ኃይሉም በቴክኖሎጂም በአሰራርም በሕጎችም ዙሪያ ያሉ ክፍተቶች ተለይተው ፈጣን ቀልጣፋ አገልግሎት ለማህበረሰቡ ለማቅረብ በዚህ ላይ ሰፊ ርብርብ እየተደረገ ነው። በአጠቃላይ ግን በ2011 ሙሉ በሙሉ በጥሩ ሁኔታ ችግሮቻችንን ቀርፈን ዛሬ በየአካባቢው የሚነሱ ሮሮዎችን እንቀርፋለን የሚል ሙሉ እምነት ነው ያለኝ እኔ።
ዋና መምሪያው በህመም፣ በትምህርት፣ በመንግስት ስራና በተለያዩ ምክንያቶች ወደ ውጭ ሀገር ለሚጓዙ ዜጎች በየቀኑ አገልግሎት እየሰጠ መሆኑንም ለማወቅ ተችሏል።
ከ3 ዓመት በፊት በ65 ሚሊዮን ብር በጀት የተጀመረው የኮምቦልቻ ዘመናዊ መናኸሪያ አለመጠናቀቁ እንዳሳሰባቸው የከተማዋ ነዋሪዎች ተናገሩ። የኮምቦልቻ ከተማ አስተዳደር በበኩሉ የፕሮጀክቱ ግንባታ የተቋረጠው ከተቋራጩ ጋር በተፈጠረ አለመግባባት መሆኑን ነው ያስታወቀው። ተስፋዬ ጫኔ ተጨማሪ ዘገባ አለው።
የበርካታ ኢንዱስትሪዎች መናገሻ የሆነችው የኮምቦልቻ ከተማ እድገቷን የሚመጥን ዘመናዊ የተሽከርካሪ መናኸሪያ ለመገንባት ካሰበች ዓመታት ተቆጥረዋል። ይህንን የከተማዋን ህልም እውን ያደርጋል የተባለለት ባለ አራት ወለል ዘመናዊ የተሽከርካሪ መናኸሪያ ግንባታ የዛሬ 3 ዓመት ቢጀመርም አሁን ላይ ከመጀመሪያ ወለል ውጭ ስራው አልተንቀሳቀሰም። ይህ የመናኸሪያው አለመጠናቀቅ ያሳሰባቸው የከተማዋ ነዋሪዎችም ስለ ጉዳዩ ይጠይቃሉ።
ስራው ተጀመረ፣ ለኮንትራክተር ተሰጠ ተባለ፣ ስራው መፋጠን ተጀመረ። በምን ምክንያት ሳናውቀው ለ3 ወር ነው ለ4 ወር ቆመ።
ፕሮጀክቱ ከዓለም ባንክ የተገኘ 65 ሚሊዮን ብር ተመድቦለት 2008 ዓ.ም ላይ ነበር ጨረታ እንዲወጣለት የተደረገው። ይህንን ተከትሎ በ2009 ግንባታው ቢጀመርም በታሰበው ልክ መጓዝ ባለመቻሉ እንዲቋረጥ ምክረ ሀሳብ ስለማቅረቡ የአማካሪው ድርጅት ዳይናሚክስ ፕላነርስ ተወካይ አቶ ፋንታሁን ሞገስ ይናገራሉ።
መጀመሪያው ወራትን አየን፣ ሁለተኛው ላይ ማስጠንቀቂያ ጻፍን፣ ሶስተኛው ላይ እንደዚሁ የአቅም ውስንነት ችግር መፍታት ስላልቻለ በየጊዜው የሶስትዮሽ ስብሰባ ነበረን። አሰሪው፣ consultant ና contractor በዛ መልኩ ጻፍን። አቅም ውስንነቱን መቅረፍ ስላልቻለ በመጨረሻም ውለታው ተቋርጦ በሌላ ተቋራጭ ቢተካ የተሻለ ነው በሚል ምክረ ሀሳብ አቀረብን። በመዘጋጃ በኩል terminate ውለታውን ማቋረጥ አልተቻለም።
ከአማካሪ ድርጅቱ ያገኘነው መረጃ እንደሚያመለክተው ፕሮጀክቱ እንዲጠናቀቅ የተቀመጠለት ጊዜ በዚህ ዓመት ታህሳስ ወር ላይ ነበር። ሆኖም ግን ወቅታዊ የፕሮጀክቱ አፈጻጸም 27% ሲሆን ዙሪያው ታጥሮና አረም በቅሎበት ይገኛል። የኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ ከበደ ይመር ከተቋራጭ ድርጅቱ ጋር በተፈጠረ ያለመግባባት ምክንያት ስራው እንዲቋረጥ ተደርጓል ይላሉ።
ደሴ ከተማ ላይ ጸረ ሙስና ተቋሙ ይዞ መረጃዎችን እያጠናከረ እያሰባሰበ ያለበት ሁኔታ ነው ያለው። እኛም እንደ ከተማ አስተዳደር በአካልም ጭምር በመገኘት አንደኛ በጸረ ሙስና የተያዙ case ኦች የተወሰነ መዘግየት ዝንባሌዎች ስለሚኖሩ case ኡ እንዳይዘገይና አስፈላጊ የሆነው መረጃ ከተገኘ ከተያዘ ግንባታው የሚቀጥልበትን ሁኔታ እንዲመቻች በሚል ከነሱ ጋር ከኃላፊዎቹ ጋር ለመነጋገር ጥረት አድርገናል።
ለፕሮጀክቱ ከተመደበው 65 ሚሊዮን ብር ውስጥ ምን ያህል ክፍያ ተፈጸመ ለሚለው ጥያቄ ከከተማ አስተዳደሩ መረጃ ማግኘት አልቻልንም። የመናኸሪያው የወደፊት እጣ ፈንታም ቢሆን የሚታወቅ አለመሆኑን ከምክትል ከንቲባው ምላሽ መረዳት ይቻላል።
ግንባታው የሚቀጥልበት ሁኔታ የሚመቻችበት እድል ካገኘን እንደ ከተማ አስተዳደር ያው ቀጣይ ግንባታውን ለማስቀጠል ጥረት የምናደርግበት ሁኔታ ነው የሚኖረው።
ፕሮጀክቱ ካለው ጠቀሜታና ከተያዘለት በጀት አንጻር የሚመለከተው የመንግስት አካል ትኩረት ሰጥቶ ተገቢውን እልባት በአፋጣኝ ማፈላለግ ካልተቻለ የቅሬታ ምንጭ ሆኖ መቀጠሉ የማይቀር መሆኑን ከነዋሪዎች አስተያየት ለማወቅ ችለናል።
በባህላዊ የአመራረት ዘዴ ለዘመናት የዘለቀው የግብርናው ዘርፍ በዘመናዊ የግብርና ቴክኖሎጂ እንዲታገዝ በትኩረት እንደሚሰራ መንግስት አስታውቋል። የምጣኔ ሀብት ምሁራንም በኢትዮጵያ የግብርናውን ምርታማነት ማሳደግ ሳይቻል በሌሎች የእድገት ዘርፎች ላይ ለውጥ ማስመዝገብ አይቻልም ይላሉ። የግብርናና የእንስሳት ሀብት ሚኒስቴር በበኩሉ አርሶ አደሩ ፍጆታውን አሟልቶ ተጨማሪ ለኢንዱስትሪው ግብዓት እንዲያመርት ዘርፉ በቴክኖሎጂ እንዲደገፍ ጥረት እያደረግኩ ነው ያለው። ንብረቴ ተሆነ ተጨማሪ ዘገባ አለው።
የሀገሪቱ ዋነኛ የኢኮኖሚ ምንጭ ሆኖ ለዘመናት የዘለቀው የግብርናው ዘርፍ ከባህላዊ የአመራረት ዘዴ ባለመላቀቁ በተፈለገው ልክ ምርታማ ሳይሆን ቆይቷል። ፕሬዚደንት ዶክተር ሙላቱ ተሾመ የመንግስትን የቀጣይ አንድ ዓመት የትኩረት መስኮችን ባቀረቡበት ወቅት የግብርናው ዘርፍ ምርታማነትን ለማሳደግ ዘመናዊ የእርሻ መሳሪያዎች ላይ የተመሰረተ እንዲሆን አቅጣጫ መቀመጡን ተናግረዋል።
የግብርና አመራረት ስርዓት commercialization ን የሚያፋጥን ደረጃ፣ የቴክኖሎጂ አጠቃቀም አቅሙ እንዲያድግ፣ የዘመናዊ መስኖ መሰረተ ልማት ተደራሽነት እንዲስፋፋ፣ በማሽነሪ ላይ የተመሰረተ ግብርና እንዲኖር በተቻለ መጠን ትኩረት እንዲያገኝ ይደረጋል።
በኢትዮጵያ ግብርናውን እንዲህ ባሉ ዘመናዊ የእርሻ መሳሪያ ውጤቶች መደገፍ ካልተቻለ ዘርፉን ማሳደግ እንደማይቻል የምጣኔ ሀብት ምሁራን ይናገራሉ። ምሁራኑ ከኢቲቪ ዜና ጋር በነበራቸው ቆይታ የግብርናውን ምርታማነት ማሳደግ ለሌሎች የእድገት ዘርፎችም ሚናው የጎላ መሆኑን ይጠቅሳሉ።
ምንም አይነት እድገት ለማውራት አንችልም ግብርናው ካላደገ። ከ subsistence farming ወደ ራሱ ወደ እንደ ቢዝነስ በቃ አትራፊ የሆነ ገበሬውም እንደ entrepreneur የሚቆጠርበት ደረጃ ካላደረስነው ስለ እድገት ማውራት አንችልም።
የለውጥና ትራንስፎርሜሽን ሂደት ዋናው መነሻ ወሳኝ ጉዳይ ምርታማነት መጨመር ነው።
የምጣኔ ሀብት ምሁራኑ ለኢኮኖሚው መሰረት የሆነውን የግብርና ምርታማነት ለመጨመር በአነስተኛ ማሳ ላይ ካለው አርሶ አደር ጀምሮ ዘመናዊ የቴክኖሎጂ ውጤቶችን ተጠቅሞ እንዲያመርት ማድረግ ይገባል ብለዋል።
እኛ ሁሉ ነገር አለን። መሬቱ አለን፣ ውሃው አለን፣ ሰው አለን። ቴክኖሎጂውን ማሸጋገርና ፖሊሲ አንዳንድ ለውጦች ትኩረቶች መስጠት ካደረግን ቻል ኤክስፖርት ከሚያደርጉት ዋናው አፍሪካ ሀገሮች አንዱ የግብርና ምርት ነው።
የመሬት ማነስ በራሱ ችግር አይደለም። ችግር የሚሆነው እዛ መሬት ላይ ምንድን ነው የሚመረተው፣ በምን አይነት ዘዴና ቴክኖሎጂ ነው የሚመረተው የሚለው ጉዳይ ነው የሚያስቸግረውና
የግብርናና የእንስሳት ሀብት ሚኒስቴር በበኩሉ የአርሶ አደሩን ምርታማነት ለማረጋገጥ የቴክኖሎጂ ተጠቃሚነትን ለማሳደግ ጥረት እያደረግኩ ነው ብለዋል። በሚኒስቴሩ የግብርና ግብዓቶች ግብይትና የገጠር ፋይናንስ ዳይሬክተር አቶ ሰይፉ አሰፋ የተጀመረውን የኩታ ገጠም አሰራርን በማጠናከር አርሶ አደሮች ዘመናዊ የእርሻ መሳሪያ ተጠቃሚ እንዲሆኑ እየተሰራ ነው ብለዋል።
Agri cluster base መሰረት አድርገን የምናመርት ከሆነ ትላልቅ የእርሻ መሳሪያዎችን መጠቀም ይቻላል።
ዳይሬክተሩ አቶ ሰይፉ በአነስተኛ ማሳ ላይ ለተወሰኑ አርሶ አደሮች አነስተኛ ማሽነሪዎችን በተመጣጣኝ ዋጋ የሚያገኙበትን ሁኔታ የማመቻቸት ስራዎችም እየተሰሩ እንዳለ ተናግረዋል። ሆኖም በኢትዮጵያ የግብርናው ዘርፍ አሁንም ድረስ ከባህላዊ የአመራረት ዘዴ ባለመላቀቁ ዘርፉ ማመንጨት የሚችለውን ሀብት መጠቀም እንዳልተቻለ መረጃዎች ያመለክታሉ።
በአሲዳማ አፈር የተጠቃ መሬትን በማከም ምርትና ምርታማነትን ለማሻሻል በትኩረት እየተሰራ መሆኑን የኦሮሚያ ግብርናና ተፈጥሮ ሀብት ቢሮ አስታወቀ። በክልሉ ለእርሻ አገልግሎት የሚውለው 6 ሚሊዮን ሄክታር ውስጥ 1.7 ሚሊዮን የሚሆነው በአሲዳማ አፈር የተጠቃ መሆኑንም አስታውቋል። የኦሮሚያ የመንግስት ኮሚኒኬሽን ዘገባን ዘሚካኤል መንግስቱ ያቀርበዋል።
በኦሮሚያ ክልል ከሚገኘው ለእርሻ የሚውል 6 ሚሊዮን ሄክታር መሬት ውስጥ 1.7 ሚሊዮን ሄክታር ያህሉ በአሲዳማ አፈር የተጠቃ መሆኑን የክልሉ የእርሻና የተፈጥሮ ሀብት ቢሮ መረጃ ያመለክታል። የኖራ ውህደቶችን በመጠቀምና የእጽዋት ብስባሽን ለእርሻ ማሳ ግብዓት በማድረግ ብሎም ጥምር እርሻን በአንድ ማሳ ላይ በመጠቀም አሲዳማ አፈርን የመቋቋም ዘዴዎች መሆናቸው ይጠቀሳል። በምዕራብ ሸዋ ዞን የጅባት ወረዳ ማሮ ኮምቦልቻ ቀበሌ አርሶ አደር ደጀኔ ኢቲቻ በአሲዳማ አፈር የተጠቃ መሬታቸውን ጥምር እርሻን በአንድ ማሳ ላይ በመጠቀምና የተሳቦ ቀልዝ ማዳበሪያን ወይም vermi compost ን በማከል የአፈር ልማትን ማጎልበት ችለዋል።
ከድንች ብስባሽ፣ ከወርቄ ብስባሽ፣ እንደገና ደግሞ ከቲማቲም፣ ከሁሉም በቃ ከፈረሶችበት እና ከእህል በማቀናጀት እሱም በቃ እየበጠበጥኩ በመጨመር መሬቱ ተመለሰ።
በዞኑ የሚገኘው ሌላኛው አርሶ አደር አስፋው በላይነህ በአሲዳማነት በመጠቃቱ ለረጅም ጊዜ ሰብል ማምረት የተሳነው መሬታቸውን በኖራ ውህደት በማከም የተሻለ የገብስ ሰብልን ማምረት መቻላቸውን ይናገራሉ።
ከአሁን በፊት እንኳን ሰብል ቀርቶ እንትን አበቅልም፣ ሳር እንኳን አበቅልም።
በኦሮሚያ ክልል መንግስት የእርሻና የተፈጥሮ ሀብት ቢሮ የአፈር ልማት ማሻሻያ ዳይሬክተር አቶ ኤልያስ ከድር የአሲዳማ አፈርን በኖራ የማከሙ ስራ በትኩረት ሊሰራበት የሚገባ ጉዳይ መሆኑን ጠቅሰው በክልሉ ለእርሻ ከሚውለው 6 ሚሊዮን ሄክታር መሬት ውስጥ 1.7 ሚሊዮኑ በአሲዳማ የተጎዳ በመሆኑ መልሶ ለማከም ረጅም ጊዜ ይወስዳል ብለዋል።
ኖራ ማድረስ አልቻልንም። 30 ሺህ 40 ሺህ በቁጥር ቁጥር ነው የምናመርተው። ውጤት አለው የለውም? አለው።
ስለዚህ እንደ ክልል 1.7 ሚሊዮን ሄክታር ለማከም ቢያንስ 45 ሚሊዮን ኩንታል እንደ ሀገር ያስፈልጋል፣ እንደ ክልል ያስፈልጋል። 45 ሚሊዮን ይቅርና እኛ 100 ሺህ ኩንታል ማምረት አልቻልንም። ስለዚህ በዚህ አካሄዳችን ከሄድን 78 ዓመታት ይህንን መሬት ለማከም እንቆያለን ማለት ነው።
40ኛው ዓመት የካራማራ ድል የተበሰረበትና የኢትዮ ኩባ የትምህርት ዕድል የተጀመረበት በዓል በአፍሪካ ሕብረት እየተከበረ ነው። በበዓሉ ኩባውያን ኢትዮጵያን ከሶማሊያ የተቃጣባቸውን ወረራ ለመመከት ያደረጉትን ድጋፍ የሚያወሱና የሁለቱን ሀገራት ግንኙነት የሚዘክሩ ጥናታዊ ጽሑፎች ቀርበው ውይይት እየተደረገባቸው መሆኑን ነው ሪፖርተራችን አማኑኤል ገብረ መድን የዘገበው። መንግስት በተለያዩ የውጭ ሀገራት የሚንቀሳቀሱ የፖለቲካ ፓርቲዎች ወደ ሀገር ውስጥ ገብተው በሰላማዊ መንገድ እንዲታገሉ ባቀረበው ጥሪ መሰረት ወደ ሀገር ውስጥ የገባው የኦሮሞ ነጻ አውጪ ግንባር ኦነግ 1300 የሚሆኑ ወታደሮቹን ትጥቅ አስፈቶ ወደ ሀገር ውስጥ መግባቱ ይታወሳል። ይሁንና ሰሞኑን የፓርቲ አመራሮች በሚሰጡት መግለጫ መሰረት ትጥቅ አንፈታም ሲሉ ተስተውለዋል። መንግስትም ፓርቲው በቀድሞ አቋሙ ሰላማዊ በሆነ መንገድ እንዲታገልና ትጥቅ እንዲፈታ፣ ያ ካልሆነ ግን አስፈላጊውን እርምጃ እንደሚወስድ የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዴኤታ አቶ ካሳሁን ጎፌ ለጋዜጠኞች በሰጡት መግለጫ አስታውቀዋል።
መንገድ ኦነግ ትጥቅ አስፈትቶ 1300 የሚጠጋው ጦር አርዳይታ ስልጠና በመከታተል ላይ ይገኛል። በመንግስት እጅ ነው ያለው። የነሱ ጦር የታድሶ ስልጠና እየወሰደ ነው ያለው። ሌሎችም በሀገር ውስጥ በተለያዩ ቦታዎች የሚንቀሳቀሱ፣ በተለይ ኦሮሚያና አጎራባች ክልሎች አካባቢ የሚንቀሳቀሱ የታጠቁ በኦነግ ስም የሚንቀሳቀሱ ኃይሎች ትጥቅ የማስፈታት ጉዳይ ኦነግ አቋሙን እንደገና ፈትሾ ለነጻና ገለልተኛ ሰላማዊ የፖለቲካ ትግል በሩን ክፍት አድርጎ ውሳኔው እንደገና እንዲያጤን መንግስት ጥሪውን ያቀርባል። ይሄ በዋናነት ለኦነግም ለሀገራችንም ለሕዝባችንም ሰላምና ደህንነት ሲባል ተንከባክበን እዚህ ያደረስነው ሰላም አየር እንዲደፈርስ ስለማይፈለግ፣ ሀገራችን ወደ ኋላ የቁልቁለት ጉዞ ላይ መግባት ስለማይገባትና ስለማይመጥናትም ጭምር ኦነግ ውሳኔውን አጢኖ የራሱን ጦር እንዲያስፈታ መንግስት ጥሪውን ያቀርባል። ካልሆነ ግን መንግስት የመንግስትነት ሚናው መወጣት ስለሚገባው፣ የህዝቡን ሰላምና ደህንነት የመጠበቅ ኃላፊነቱን በአግባቡ መከወን ስለሚገባውና ስለሚጠበቅበትም ጭምር የፌዴራል የጸጥታ ኃይሎች ትጥቅ የማስፈታቱን ስራ የሚያከናውኑ መሆኑ ከግንዛቤ መወሰድ አለበት።
በሀገሪቱ ውስጥ ትጥቅ ሳይፈታ የሚንቀሳቀስ አንድም የፖለቲካ ፓርቲ ሊኖር ስለማይችል መንግስትም ከዚህ ቀደም ከኦነግ ጋር የተለየ ስምምነት አልነበረውም ብለዋል ሚኒስትር ዴኤታው።
በኦነግ ሊቀመንበር የተሰጠው ከመንግስት ጋር ትጥቅ መፍታት ላይ አልተስማማንም የሚለው አማራጭ በመሰረታዊነት ትክክል ያልሆነና መንግስት በትጥቅ ትግል አማራጭ ኢትዮጵያ ውስጥ ለመንቀሳቀስ የሚፈልገው ኃይል ጋራ ወደ ሀገር አስገብቶ ሁለት መንግስት ኢትዮጵያ ውስጥ እንዲኖር የማይፈቅድ መሆኑና ቀይ መስመር የሚበጅለት ጉዳይ መሆኑ በግልጽ መታወቅ መቻል አለበት።
እንደ ሪፖርተራችን አዲስ ዓለም ተሾመ ዘገባ በአገሪቱ በአሁኑ ሰዓት የተጀመረው ለውጥና የፖለቲካ ምህዳሩን የማስፋት እንቅስቃሴ ላይ ሁሉም ፓርቲዎች የበኩላቸው ሚና መወጣታቸውን አጠናክረው ሊቀጥሉ እንደሚገባም ነው አቶ ካሳሁን የገለጹት።
ተፎካካሪ ፖለቲካ ፓርቲዎችም የጀመሩትን አስተዋጽኦ የማድረግ በሀገር ግንባታ፣ በሀገር democratization ላይ የጀመሩትን አስተዋጽኦ በጉልህ ደረጃ እንዲጨምሩና ሳይደናገጡ በዚህ መቀጠል መቻል አለበት። መንግስት ኮሽ ባለ ቁጥር አቋሙን የሚቀይርበት ሁኔታም አይኖርም። የጀመርነው የዲሞክራሲ ምህዳር የማስፋት ስራዎች ተጠናክረው በሰፋፊ እርምጃዎች ታግዘው ወደፊት የሚቀጥሉ ነው የሚሆኑት።
የሰው ልጅ እንዲያስብ ያስቻለው ተፈጥሯዊ መብቱ ነው፣ ሀሳቡንም የመግለጽ።
በጽንሰ ሀሳብ ደረጃ እንኳን በቂ አመርቂ የሚባል ውይይት ያላረግንበት የተረሳ ወይም ደግሞ neglected የሆነ area ነው ብዬ አስባለሁ።
አንድ ሰው የዕለት አስቤዛውን መርጦ እንደሚገዛውላ ሀሳብ እንዲገዛ የማይፈቅዱ የፖለቲካ ሀሳቢዎች ነበሩ።
ለህዝብ ድልድይ መሆን አለብህ ይላል። ህዝብ በአንተ ላይ መሻገር አለበት እንጂ አንተ ህዝብን ድልድይ አድርገህ አይደለም መሻገር ያለብህ ነው።
አሁን ማን ነው የሚበጠብጠን? ማን ነው እሱ አሁን ያለውን ኃላፊነት የሚወስድ አካል ማን ነው?
ቁጭ ብለው ቤታቸው በሚያምር ቤታቸው ወደ ተርታው ወይ ድሃው ህዝብ በመላክ የሚያጫርሱ ሰዎች አሉ ብዬ ነው የማስበው።
እውነት ኢትዮጵያ ለሁላችን ስለማትበቃ አይደለም የምንጣለው።
እኛ ግን ለኢትዮጵያ የሚበቃ አስተሳሰብ ስለሌለን ነው እንጂ።
ሀሳብን በነፃነት መግለጽ አንዱ ትልቁ ጥቅሙ እውነት የተሻለ እውነት ፍለጋ ያደርሰናል።
ኢቲቪ አራት ማዕዘን እንደቀጠለ ነው። ፕሬዚዳንት ዶክተር ሙላቱ ተሾመ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የመክፈቻ የጋራ ስብሰባ ላይ የዓመቱን የትኩረት አቅጣጫዎች ባለፈው ሰኞ ማቅረባቸው ይታወሳል። በተመሳሳይ ባለፈው ሳምንት የተካሄደው 11ኛው የኢህአዴግ ጉባኤ ደግሞ ፓርቲው በቀጣይ ጊዜያቶች ትኩረት ሰጥቶ የሚሰራባቸውን አቅጣጫዎች በአቋም መግለጫው ማስታወቁ የሚታወስ ነው። ሪፖርተራችን አስማማው አየነው ታዲያ የእነዚህን ውሳኔዎች ትስስር በሚመለከት ሊያብራራልን እዚህ ስቱዲዮ ተገኝቷል። እንደምን ውለሃል አስማማው?
እንደምን ውለሃል ተመስገን።
መቀጠል ትችላለህ።
አመሰግናለሁኝ። እንግዲህ እንደሚታወቀው ከ2 ቀን በፊት የፌዴሬሽንና የሕዝብ ተወካዮች ምክር ቤት የአራተኛ ዓመት የስራ ዘመን የጋራ መክፈቻቸው ላይ ፕሬዚዳንት ዶክተር ሙላቱ ተሾመ የቀጣዩ የዚህ ዓመት የ2011 የመንግስት የትኩረት አቅጣጫዎች ዋና ዋናዎችን አቅርበው ነበር። ባለፈው ሳምንት ደግሞ የኢህአዴግ ጉባኤም ተካሂዶ ኢህአዴግ በዚህ ዓመትም እስከ 2 ዓመት ተኩል ድረስ በትኩረት የሚሰራባቸው በአቋም መግለጫዎቹ ላይ አቅጣጫዎችን አስቀምጧል። እንግዲህ አሁን ሀገሪቷ እየመራት ያለው ኢህአዴግ እንደመሆኑ መጠን በመንግስት የትኩረት አቅጣጫዎች ውስጥ በፓርቲው የተወሰኑ ውሳኔዎች ምን ያክል ተዳስሷል የሚለውን ነው ዛሬ የምንመለከተው ማለት ነው። ስለዚህ የሰባት ጉዳዮች እዚህ ጋር የምንመለከታቸው ኢህአዴግ በአቋም መግለጫው የዳሰሳቸው ዋና ዋና ነጥቦች ናቸው። እነሱን በፕሬዚዳንቱ ንግግር የምንመለከታቸው ነው የሚሆነው። በፕሬዚዳንቱ ንግግር የመጀመሪያ የነበረው ጉዳይ ለውጡን የሚመለከት ነው። በኢህአዴግ ጉባኤ ላይ ለውጡን የሚመለከት ነው የመጀመሪያ ጉዳይ። በኢህአዴግ የአቋም መግለጫ ላይ መጀመሪያ የተንጸባረቀው የሀገሪቷ የጀመረቻቸው በተለይም ባለፉት 6 ወራት ሲካሄድ የነበሩ የለውጥ እንቅስቃሴዎች ተጠናክረው እንዲቀጥሉ የኢህአዴግ መላ አባልና የፓርቲው አመራሮች ሁሉም በትኩረት ይሰራሉ፣ እንዳይቀለበሱ ይሰራሉ የሚል ነው የአቋም መግለጫው የተንጸባረቀው። ይህም በሚመለከት ፕሬዚዳንቱ ላይ በነበራቸው ንግግር ምንድን ነው ያንጸባረቁት ሀሳብ የሚለውን ስንመለከት በሀገሪቱ ባለፉት 6 ወራት የተንጸባረቀው በፖለቲካም በዲሞክራሲም እንዲሁም በኢኮኖሚ መንገድም የተወሰኑ አዳዲስ ውሳኔዎቹ በተለይ በዲሞክራሲና በፖለቲካ ምህዳሩ በማስፋት በኩል የተሰሩ ስራዎች እንዳይቀለበሱ የማይቀለበሱበት ደረጃ ላይ እንዲደርሱም በዚህ ዓመት መንግስት ትኩረት አድርጎ እንደሚሰራ ፕሬዚዳንቱ የ2011 የመንግስትን የትኩረት አቅጣጫ ባመላከቱበት ንግግራቸው ላይ ጠቅሰዋል ማለት ነው። እንደምንመለከተው የ democratization process ኡን ጨምሮ አጠቃላይ የህግ የበላይነትና የኢኮኖሚ በሚመለከት የተጀመሩ ለውጦች ይቀጥላሉ በሚል ፕሬዚዳንቱ ገልጿቸዋል። ስለዚህ የለውጡ ቀጣይነት ማረጋገጥ የሚለው ኢህአዴግ በፓርቲ ውስጥ ያስቀመጠው በአቋም መግለጫው ላይ ያስቀመጠው ሀሳብ በፕሬዚዳንቱ ንግግርም ውስጥ የተዳሰሰ ነበር ማለት እንችላለን። ሁለተኛ ጉዳይ የምንመለከተው የፖለቲካና ዲሞክራሲ ምህዳርን በሚመለከት ኢህአዴግ ባስቀመጠው መግለጫው በስብሰባው መጠናቀቂያ ላይ በነበረው መግለጫው ላይ የፖለቲካና የዲሞክራሲ ምህዳርን በማስፋት ረገድ የሚሰሩ ስራዎች ቀጣይነት ይኖራቸዋል። ባለፉት 6 ወራት የተመዘገቡ ስራዎች አሉ፣ እነሱን ማስቀጠል ይገባል የሚል ሀሳብ አንጸባርቋል። በዋናነት የተለያዩ የፖለቲካ ኃይሎች በተለይም በትጥቅ ትግል ላይ የነበሩ የፖለቲካ ኃይሎች በሰላማዊ መንገድ እንዲታገሉ መንግስት ባደረገው ጥሪ መሰረት ወደ ሀገር ውስጥ ገብተዋል። በተለይ የዲሞክራሲ ላይ ምህዳሩ እንዲሰፋ ደግሞ የዲሞክራሲ ምህዳሩ እንዳይሰፋ ማነቆ ይሆናሉ ተብሎ የሚታሰቡ ህጎች እስከ ማሻሻል ድረስ ሲሄዱ ስራዎች እየተሰሩ ነው የሚገኙትና እነዚህ ተጠናክረው ይቀጥላሉ ብሏል ኢህአዴግ በአቋም መግለጫው ላይ። ይህም በፕሬዚዳንቱ ንግግር በ2011 የመንግስት የትኩረት አቅጣጫ ላይ ምን ያክል ተዳስሷል ስንል የዲሞክራሲ ምህዳሩን ለማስፋት የተጀመሩ ስራዎች ተጠናክረው የሚቀጥሉበት ይሆናል የሚል ፕሬዚዳንቱ በንግግራቸው ላይ ጠቅሰዋል። ይህም ህጎችን ማሻሻልን ይጨምራል። በተለይም የፖለቲካ ፓርቲዎቹ የሚመለከታቸው በዋናነት ቀጣይ ወደ ሰላማዊ ትግል ከመጡ በኋላ የሚያንጸባርቁት ሀሳብ የምርጫን መሰረት ያደረገ ስለሚሆን በምርጫ ህጉ ላይ የሚነሱ ቅሬታዎችን ለመፍታት የምርጫ ህጉን የማሻሻል ስራ በአጭር ጊዜ ይከናወናል የሚል ነገር አስቀምጧል። ስለዚህ ከፖለቲካ ምህዳርና እንዲሁም ከዲሞክራሲ ጉዳዮች ጋር በተያያዘ ኢህአዴግ ያስቀመጣቸው በአቋም መግለጫው ላይ የገለጻቸው ሀሳቦች በ2011 የሚተገበሩ የመንግስት ስራዎች ተደርገው በፕሬዚዳንቱ ላይ ተጠቅሰዋል፣ ንግግር ላይ ተጠቅሰዋል ማለት እንችላለን። ሌላው ትልቁ ጉዳይ የህግ የበላይነት የሚመለከት ነበረ። ባለፉት የለውጥ ሂደቶች ውስጥ በተለይም በ6 ወራት ውስጥ ለውጡን ተከትሎ በተለያዩ አካባቢዎች ስርዓት አልበኝነት ነግሷል የሚል የተለያዩ የማህበረሰብ ክፍሎች ቅሬታቸውን ያቀርቡ ነበር። ይህንም እኛም የኢትዮጵያ ቴሌቪዥንም ይህም በተደጋጋሚ በዘገባዎቹ ላይ ሲያመላክት ነበረ። ኢህአዴግም በአቋም መግለጫዎቹ አንዱ የተመለከተው ጉዳይ ይሄ ነው። በምንም አይነት መንገድ የህግ የበላይነት ላይ አልደራደርም የሚል ኢህአዴግ በአቋም መግለጫዎቹ ላይ የጠቀሰበት ሁኔታ ነበርና ይህን ለማስቀረት የህግ የበላይነት ለማረጋገጥ እሰራለሁ የሚል ነገር ገልጾ ነበር። በፕሬዚዳንቱ ንግግርም በተመሳሳይ የህግ የበላይነት የማረጋገጥ ጉዳይ የዚህ ዓመት የመንግስት ዋነኛ የትኩረት አቅጣጫ መሆኑን ፕሬዚዳንቱ በንግግራቸው ላይ ጠቅሰዋል። በተለይ የህግ የበላይነት ያልሰፈነባት አገር ሲጀመር በፖለቲካዊ ቀውስ ውስጥ ትገባለች፣ ማህበራዊ ቀውስ ተዳምሮ መጨረሻ ላይ መበታተን የሚደርስ ስለሆነ የህግ የበላይነትን የማስጠበቅ ጉዳይ ሁሉም የመንግስት ተቋማት ዘንድሮ ዋነኛ የትኩረት አቅጣጫቸው ይሆናል ብለዋል ፕሬዚዳንት ዶክተር ሙላቱ ተሾመ በ2011 የመንግስትን የትኩረት አቅጣጫ በገለጹበት ንግግራቸው ማለት ነው። ስለዚህ በፓርቲው የተወሰነው ከህግ የበላይነት አንጻር ያለው ቁርጠኝነትም በ2011 የሚተገበር ሆኖም በመንግስት በኩል ዋነኛ የትኩረት አቅጣጫም ሆኖ በፕሬዚዳንቱ ተጠቅሷል ማለት እንችላለን። ሌላ የምንመለከተው የዲፕሎማሲያዊ ስኬቶችን በሚመለከት ነው። በኢህአዴግ ጉባኤ ላይም በፕሬዚዳንቱ ንግግር ላይም ይህ በተመሳሳይ የተንጸባረቀ ሀሳብ ነው ማለት እንችላለን። በኢህአዴግ ጉባኤ ላይ በተለይ ከኢትዮ ኤርትራ ባለፉት 20 ዓመታት የነበሩ ችግሮች ተፈተው ሁለቱ ሀገራት እንደ አዲስ ዲፕሎማሲያቸው መጀመሩ በስኬት የተነሳ ነው። ከዛም ባለፈም የቀጠናው ሀገራትን ትብብር እንዲጎለበት የተጀመሩ ስራዎች ተጠናክረው እንዲቀጥሉ በኢህአዴግ ውሳኔ አንዱ የአቋም መግለጫ ተደርጎ የውጭ ግንኙነቱ ቀርቦ ነበር። ፕሬዚዳንቱ በንግግራቸው በተለይ ባለፉት 6 ወራት በአጭር ጊዜ ውስጥ በጣም በርካታ ዲፕሎማሲያዊ ስኬቶች መገኘታቸውን ጠቅሰው ነበር። ፕሬዚዳንቱ በንግግራቸው ቅድም እንዳነሳሁት የኢትዮጵያና የኤርትራ ጉዳይ ዋነኛ አጀንዳ ነበር። ለዚህም የሁለቱን ሀገራት መሪዎችን ያመሰገኑበት ነበር በንግግራቸው ማለት ነው። ከዚህም ባለፈ በአፍሪካ ቀንድ ላይ ኢትዮጵያ የሚኖራት ድርሻ እየጎላ መጥቷል። ቀደም የነበረውን ማስቀጠል ስራዎች ተሰርተዋል። ይህም በደቡብ ሱዳን በነበረው የሰላም ስምምነት ላይ ተንጸባርቋል ብለዋል። ሌላው አብረን ልናየው የምንችለው እንደ አዲስ ከመካከለኛው ምስራቅ አገራት ጋር በተለይ በምስራቅ አፍሪካ ላይ እና በአፍሪካ ቀንድ ላይ ትልቅ እጃቸው ረዥም ነው የሚባሉት የመካከለኛው ምስራቅ አፍሪካ ጋር ኢትዮጵያ አገራት ጋር የፈጠረቻቸው በተለይ ከሳውዲ አረቢያ እና ከተባበሩት አረብ ኤሚሬቶች ጋር የፈጠረቻቸው ግንኙነቶቹ ተጠናክሮ ሊቀጥሉ ይገባል የሚል ፕሬዚዳንቱ በንግግራቸው ላይ አንጸባርቆ ነበር። ሌላው ዲያስፖራውን የሚመለከት ነው። አብረን ከዚህ ጋር አያይዘን የምናየው በሰሜን አሜሪካ ፕሬዚዳንቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሜን አሜሪካ የተለያዩ የዲያስፖራ ማህበረሰቦች ጋር ግንቡና ፍርስ የጥላቻ ግንብና ፍርስ በሚል መሪ ቃል የተካሄደው ባለፉት ጊዜያቶች ንግግሮችና ውይይቶች ስኬታማ ነበሩና እነዚህ ስኬታማ ውይይቶች በቀጣይም በአውሮፓ በሚኖሩ ኢትዮጵያውያን ዲያስፖራዎች ጋርም የሚቀጥል ይሆናል። ጠቅላይ ሚኒስትሩም በቅርብ ጊዜ ውስጥ የአውሮፓ ውስጥ የሚገኙ ዲያስፖራዎችን ሄደው ያናግሯቸዋል ተብሎ ይጠበቃል። ስለዚህ ፕሬዚዳንቱን ይህንም የዳሰሱት ጉዳይ ነበር ማለት እንችላለን ከውጭ ግንኙነት አንጻር። ሌላው የኢኮኖሚ ሪፎርሞችን የሚመለከት ነው። የኢኮኖሚ ሪፎርም በፖለቲካ ሪፎርሞች የተገኙ ስኬቶችን የበለጠ በማጉላት የኢኮኖሚ ሪፎርም ማስቀጠል ይገባል በሚል መልኩ ኢህአዴግ በአቋም መግለጫው ላይ ያንጸባረቀው ሀሳብ ነበር። ይህም ከግብርና ከአምራቹ ዘርፍና ከተለያዩ መንገዶች ኢኮኖሚያዊ ጉዳዮችን አጠናክሮ መቀጠል ያስፈልጋል። በተለያዩ ባለፉት 3 ዓመታት በተለያዩ በሀገሪቷ በተከሰቱ ግጭቶችና የአለመረጋጋቶች ምክንያት የተጎዳውን ኢኮኖሚ ማገገም ላይ ትኩረት ሰጥቶ እንደሚሰራ ኢህአዴግ በአቋም መግለጫው ገልጿል። በተመሳሳይ ፕሬዚዳንቱም የኢኮኖሚ ጉዳይ የፖለቲካ ሪፎርም ካለ ኢኮኖሚ ሪፎርም ካልታገዘ በስተቀር ስኬታማና ዘላቂ መሆን አይችልምና የኢኮኖሚ ሪፎርሞች ዋነኛ የዚህ ዓመት የመንግስት የትኩረት አቅጣጫ ነው በሚል አስቀምጦታል። 65% የሚያክል ወጣት ያለባት ሀገር ውስጥ የኢኮኖሚ ሪፎርሞችን በመስራት ሰፊ የስራ ዕድል መፍጠር ካልተቻለ አንዱ የብሔራዊ ደህንነት አደጋ ተደርጎ የሚወሰድ ስለሆነ የስራ ዕድል የመፍጠር ጉዳይ ዋነኛ ትኩረት ነው በሚል የኢኮኖሚ ጉዳይም ፕሬዚዳንቱ በንግግራቸው ጠቅሷል። ይህም በማክሮ ኢኮኖሚ የፊስካል ፖሊሲውን የገንዘብ ፖሊሲውን ጭምር በማየት ጭምር እንዲሁም የንግድ ስርዓቱን በመመልከትም ጭምር ኢኮኖሚው እንዲዘምንና የበለጠ እንዲያድግ ማድረግ ይሰራል ብሏል። ግብርናውን በማዘመንም ግብርናውን ያለውን ድርሻ ማሳደግም የበለጠ በማዘመን የመስኖ ስራዎችን በማዘመንም ይሰራል የሚል ፕሬዚዳንቱ በአጠቃላይ ትልቅ የኢኮኖሚ ሪፎርም በዚህ ዓመት ሊተገበር እንደሚችል የሚያመላክት ሀሳብ አንጸባርቋል። ስለዚህ ከኢኮኖሚ ሪፎርም አንጻር በኢህአዴግ ጉባኤ ላይ የተንጸባረቁ ሀሳቦችን በፕሬዚዳንቱ ንግግር ላይ አይተናቸዋል ማለት እንችላለን። የፌዴራሊዝም ስርዓቱን አተገባበር ጋር በተያያዙ የሚፈጠሩ ችግሮች እንዲፈቱ ሰራለሁ የሚልም ኢህአዴግ በአቋም መግለጫው ላይ ገልጿል። የፌዴራሊዝም ስርዓት በኢትዮጵያ ውስጥ አማራጭ የሌለው ነው። ነገር ግን ከአተገባበር ጋር በተያያዘ ሰዎች በተለያዩ አካባቢዎች ሲፈናቀሉ፣ ሲሞቱ ይታያል። በማንነታቸው ጥቃት ሲደርስባቸው ይታያል። ስለዚህ ይህን ለማስቆም እሰራለሁ ብሏል ኢህአዴግ በአቋም መግለጫው። በተመሳሳይ ፕሬዚዳንቱ በስርዓቱ በፌዴራሊዝም ስርዓቱ ዙሪያ ላይ ሰፊ ንግግር ባያደርጉም እንኳን በዜጎች ላይ የሚደርሱ መፈናቀሎችና ሞቶች ግን ዜጎች በማንነታቸው የሚደርስባቸውን በደሎች ግን እንዲቆሙ በዚህ ዓመት መንግስት ትኩረት ሰጥቶ ይሰራል በሚል ሀሳቦች ይህንን ጉዳይ ፕሬዚዳንቱ ጠቅሰውታል። በመጨረሻ የምንመለከተው በኢህአዴግ ጉባኤ ላይ የተነሳው ሀሳብ ሰባተኛ የአቋም መግለጫ ሆኖ የተነሳው ድርጅታዊ ጥንካሬ የሚመለከት ነው። ኢህአዴግ ራሱን በወጣት ኃይሎች እንዲሁም በተማሩ ኃይሎች ራሱን አጠናክሮ እንደሚወጣ በሰባተኛው የአቋም መግለጫው ላይ ገልጿል። ይህንን ምናልባት ማያያዝ የሚገባን ከመንግስታዊ ተቋማት ጥንካሬ ጋር ነውና በመንግስት ወደ መንግስት ሆኖ ሲመጣ ደግሞ መንግስት በዋናነት በዜጎች ላይ ታማኝነት ያላቸው የተጠናከሩ ተቋማት እንዲኖሩ ሰራለሁ በሚል ፕሬዚዳንቱ ገልጸዋል። በተለይም አስፈጻሚውን የሚመለከተው የፌዴራል አስፈጻሚ ተቋማት በጠናከረ መልኩ እንዲወጣ በዘንድሮ ዓመት አዲስ የሪፎርም ረቂቅ አዋጅ ተዘጋጅቶ ለሕዝብ ተወካዮች ምክር ቤት ይቀርባል። ይህም የአስፈጻሚ ተቋማትን ቁጥር ከመገደብና ከመወሰን በላይ እዛ ውስጥ የሚሰሩ አካላትም ደግሞ የተጠናከሩ እንዲወጡ በዚህ ዓመት በትኩረት ይሰራል ይላልና ሁለቱ አካላት በኢህአዴግ እንደ ኢህአዴግ ራሱን የማጠናከሩ ሁኔታ፣ በመንግስት ደረጃ ደግሞ ተቋማትን የአስፈጻሚ ተቋማት እንዲጠናከሩ በሚለው ተመሳሳይነት ያላቸው ነው ማለት እንችላለን። በአጠቃላይ እነዚህ ኢህአዴግ በአቋም መግለጫ መልኩ ያንጸባረቃቸው የአቅጣጫዎቹ በኢህአዴግ ውሳኔ ላይ ትልቅ ያንጸባረቃቸው ሀሳቦች ፕሬዚዳንቱ ከሁለቱ ምክር ቤቶች መክፈቻ ላይ ያስቀመጧቸው የ2011 የመንግስት የትኩረት አቅጣጫ ላይ በዋናነት የተዳሰሱ ነበር ማለት እንችላለን። ተመስገን፣ ያሉ መረጃዎች እነዚህ ይመስላሉ።
አመሰግናለሁ አስማማው።
እኔም አመሰግናለሁ።
የኢትዮጵያ ቴሌቪዥን የሚያዘጋጀው የንግድ ተሰጥኦ ውድድር በየዙሩ ብርቱ ፉክክር ከተደረገ በኋላ አራተኛው ዙር ላይ ደርሷል።
የአሜሪካ መጤ ተምች የሚል ስያሜ የተሰጠውን ማጥፋት እንደሚችል።
ሀሳቡ በጣም አሪፍ ነው ማለት መሬት ላይ ይወርዳል ማለት ላይሆን ይችላል።
አሁን ያለውን ፍላጎት እንዲያውም ማሳካት ከአቅሙ በላይ እንደሆነ አይነት ነገር ነው የሚገልጸው።
በአራተኛው ዙር 65 ተወዳዳሪዎች ይፎካከራሉ።
ይሄን በ nutrient የበለጸገ የእንስሳት መኖ እናመርታለን በሚል
ከሀሳቡ ባሻገር በገበያ ላይ ተወዳዳሪ ሆኖ መሸጥ ይቻላል ወይ?
ይሄ ሰው entrepreneur ነው ማለት እንችላለን።
ከትንሹ ልንጀምር እንችላለን። አንዳንዶቹ ደግሞ ትልቅ idea ሆነው በነበረው ላይ ስር ነቀል የሆነ ለውጥ የሚያመጡ ቢዝነሶች ሊሆኑ ይችላሉ።
ወደ ዜናው ተመልሰናል። ኢትዮጵያ ሳተላይት ለማምጠቅ የሚያስችላትን ዝግጅት ሙሉ በሙሉ አጠናቀቀች። ከስፔስ ሀብት ተጠቃሚ ለመሆን የሚያስችላትን ቅድመ ሁኔታም እያሟላች ስለመሆኗ ተነግሯል። የስፔስ ሳይንስ ፖሊሲ ተዘጋጅቶ በሕዝብ ተወካዮች ምክር ቤት በቅርቡ ጸድቆ ተግባራዊ እንደሚሆንም ይጠበቃል። መረጃውን ሳራ ሳለስላሴ እንደሚከተለው አጠናቅረዋለች።
ለሁሉም ሀገራት የህዋ መረጃ ሀብትን በአግባቡ መጠቀም እኩል እድል አለ። ምንም እንኳን የአቅም ልዩነት ቢኖርም የህዋ ምርምር ቅንጦት ሳይሆን የጥንካሬ መገለጫ በመሆኑ ትኩረት ተሰጥቶት ሊሰራበት እንደሚገባ የሚናገሩት የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ናቸው።
የሰው ሀብት ስልጠና ላይ strategically በደንብ ይጠይቃል። ሁለት ስራ መስራት ይጠብቃል። አንደኛው አካባቢውን እዚህ አገር ውስጥ ማጠናከር ነው። ሁለተኛ ደግሞ በ collaboration ውጪም በፈለግነው ሴክተር ላይ እንዲሰለጥኑን ማድረግ ነው። ተቋሙ የህብረተሰቡንን የወጣቶችን ፍላጎት ለማስተናገድ የሚያስችል አቅም ላይ አይደለም።
ኢትዮጵያ ለስፔስ ሳይንስ እድገት ምቹ ሁኔታዎች አሏት። ወደ ትግበራ ለመግባት ግን የስፔስ ሳይንስ ፖሊሲ ማጸደቅ ቀዳሚ ተግባር ነው።
የተፈጥሮ ሀብቶቻችንን ለማወቅ፣ በደህንነት ያሉትን infrastructure ኦቻችን ለመጠበቅ፣ በንግዱ ህብረተሰብንና ዜጎችን ለማነሳሳት በሁሉም መንገድ እንደሚያስፈልግ ተገንዝበናል።
በርካታ treaty ዎችን ፈርማለች። ወደ ህግ መቀየር ይጠበቅበታል። የዛን ደግሞ በየአመቱ በተባበሩት መንግስታት መዋጮ ከፋይ ሳትሆን ተጠቃሚ መሆን አለበት። ይሄ ደግሞ space policy በፖሊሲ ነው የሚመለስ።
በመንግስት አካላት ዘንድ ለዘርፉ ያለው ግንዛቤ ከጊዜ ወደ ጊዜ እያደገ መምጣቱን ተከትሎ መንግስት በጀት መድቦ ቢደግፍም በገቢ ራሱን ለማስቻል እየተሰራ መሆኑም ተጠቅሷል። ኢትዮጵያ ዘርፉን ለማሳደግ እየወሰደች ባለው እርምጃ የዓለም አቀፉ አስትሮኖሚ ህብረት የምስራቅ አፍሪካ ቀጠና አስትሮኖሚ ለልማት ማስተባበሪያ ማዕከል ከፍቶ ዘርፉን ለማሳደግ ኃላፊነት ጥሎባታል።
ማስተርስ እና PhD በ astronomy astrophysics almost በኢትዮጵያ፣ ኡጋንዳ፣ ሩዋንዳ፣ ታንዛኒያ፣ ኬንያ እየተሰጠ ነው። ይሄም በዘርፉ ያለውን የሰው ሀብት ኃይል እየጨመረው ነው እና infrastructure development ኡም እንደዛው አድጓል።
የመጀመሪያዋን ሳተላይት ለማስወንጨፍ የሚያስችል ስራም ከቻይና መንግስት ጋር በመተባበር ዝግጅት ተጠናቋል።
2019 October 15 ነው። በዛ ከቻይና launching center launch እንደምትደረግ confirm አድርገናል። ጥሩ መልካም ዜና ለመስማት እንግዲህ የሁላችንም ጉጉት ነው። እኛ ቀንም ሌትም የምናስበው እሱ ስለሆነ።
በህዋ ሳይንስ ምርምር የዓለም ሀገራትን ትብብር ለማጎልበት በተባበሩት መንግስታት ድርጅት አማካኝነት የሚከበረው የዓለም የሳይንስ ሳምንት በህዋ ዓለም አንድ ትሆናለች በሚል መሪ ቃል እየተከበረ ይገኛል።
ከውጭ የዜና ምንጭ የታላላቆቹ ሐይቆች ሀገራት መሪዎችና የደቡብ አፍሪካ ሀገራት መሪዎች ልማት ማህበረሰብ ሳድቅ በአካባቢው ያለውን አለመረጋጋት ለማስተካከል እየሰሩ መሆናቸውን አስታወቁም። የተባበሩት መንግስታት ድርጅትና የአፍሪካ ህብረት ደግሞ ድጋፍ እንደሚያደርጉ ገልጸዋል። ዝርዝሩን ሰይፉ ገብረ ጻድቅ አዘጋጅቶታል።
የታላላቅ ሐይቆች ሀገራት መሪዎችና የደቡብ አፍሪካ ሀገራት የልማት ማህበረሰብ ሳድቅ በዩጋንዳ የ3 ቀናት ቆይታ አለው የተባለውን ውይይት እያካሄዱ ነው። በአካባቢው ዋነኛው የቀውስ ማዕከል ዲሞክራቲክ ሪፐብሊክ ኮንጎ ስትሆን የመሪዎቹም ቁልፍ ትኩረት አለመረጋጋቱን ወደ ሰላም መስመር መመለስ መሆኑ ተገልጿል። የተባበሩት መንግስታት ድርጅት በምስራቅ የሀገሪቱ አካባቢ በሺዎች ለሚቆጠሩ ሰላማዊ ሰዎች ሞትና በሚሊዮን ለሚቆጠሩ ስደት ተጠያቂ ያደረገው በአካባቢው የሚንቀሳቀሱ አማጽያን ነው። በጉባኤው መሪዎች ችግሩን በትብብር ለመፍታት መስራት እንደሚያስፈልግ ከመግባባት ላይ መድረሳቸውን ነው የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ያስታወቁት።
እኛ በትብብር መስራት እንዳለብን ፍጹም መተማመን ላይ ደርሰናል። ይህ አሸባሪዎችን ማሸነፍ እንድንችል ያደርገናል። ዩጋንዳ በሽብር ብዙ ጉዳት ቢደርስባትም አሸንፈናቸዋል።
ዲሞክራቲክ ሪፐብሊክ ኮንጎ ለመጪው ታህሳስ ወር ምርጫ እየተዘጋጀ ሲሆን መንግስትም ሂደቱ በሰላም እንዲጠናቀቅ ይሻል። የተባበሩት መንግስታት ድርጅትም ሆነ አህጉራዊ ተቋም የአፍሪካ ህብረት ለጸጥታ ስራው ተገቢውን ድጋፍ ለማድረግ ቃል ገብተዋል። በታላላቅ ሐይቅ ሀገራት የተባበሩት መንግስታት ድርጅት ልዩ ልዑክ ሳይድ ዲጀንት ሀገራት የአካባቢውን ጸጥታ ለማስፈን በመተማመን ስሜት እንዲሰሩ ጥሪ አቅርበዋል።
የድንበር አቋራጭ የጸጥታ ችግር መልካም ግንኙነትና መተማመንን ይጠይቃል። ይህ መድረክም የአፍሪካ ህብረት በታላላቅ ሐይቆች ሀገራት በአውሮፓውያኑ 2020 ሰላማዊ እንዲሆን ያስቀመጠውን ግብ ለማሳካት ወሳኝ ሚና ይኖረዋል የሚል እምነት አለኝ።
መሪዎቹ ታጣቂዎችን ትጥቅ የማስፈታቱ ስራ ተጠናክሮ እንዲቀጥል መሰራት እንደሚኖርበትም መግባባት ላይ ደርሰዋል። አሁንም በርካታ የኤም 23 አማጺ ቡድን አባላት ወደ ሀገር ብንመለስ ለእስር እንዳረጋለን በሚል በዩጋንዳ ተጠልለው ይገኛሉ። የኡጋንዳ ጦር ከኮንጎ መንግስት ጋር በከፈተው ዘመቻ ባለፈው የጎርጎሮሳውያኑ 2017 ብቻ በመቶዎች የሚቆጠሩ የኢዲኤፍ አማጺ ቡድን አባላት ተገድለዋል። ኤዲኤፍ በሚል ምህጻረ ቃል የሚታወቀው ይህ ቡድን በዲሞክራቲክ ሪፐብሊክ ኮንጎ ሰላም አስከባሪ አባላትና ሰላማዊ ዜጎች ላይ በሚፈጸም ግድያ በተባበሩት መንግስታት ድርጅት በተጠያቂነት መፈረጁን ሲጂቲኤን ዘግበዋል።
የተባበሩት መንግስታት ድርጅት በናይጄሪያ በሰሜን ምስራቅ የሀገሪቱ ክፍል ከፍተኛ የሆነ ሰብአዊ ቀውስ ሊከሰት እንደሚችል አስጠነቀቀ። መንግስት በበኩሉ የቦኮ ሀራምን ታጣቂዎች እየደመሰስኩ ነው ብሏል። የተባበሩት መንግስታት ድርጅት ሰብአዊ እርዳታ አስተባባሪ ማርክ ሎኮስ በተለይም በዳርቻ አካባቢዎች የተመጣጠነ ምግብ እጥረቱ ከፍተኛ ነው ብለዋል። ቢያንስ 800 ሺህ ሰዎች የሰብአዊ እርዳታ ያስፈልጋቸዋል ያሉት አስተባባሪው የጸጥታ ችግሩ ግን እርዳታውን እንዳያገኙ እንቅፋት እንደሆነባቸው ጠቁሟል። ከፍተኛ ቁጥር ያላቸው ህጻናት ወደ መጠለያ ጣቢያዎች እየመጡ በመሆኑ ለችግሩ መፍትሄ ካልተገኘ ቀውሱ ከፍተኛ እንደሚሆን ነው ሲጂቲኤን የዘገበው። የፈረንሳይ የመከላከያ ሚኒስትር ፍሎረንስ ፓርሌ የሳህል አካባቢ ሀገራት በአሸባሪዎች ላይ ሰሞኑን ተከታታይ የማጥቃት እርምጃ እንደሚወስዱ ገለጹ። በቻድ ለ2 ቀናት የሚቆይ ጉብኝትም እያደረጉ ነው ያሉት። ለተጨማሪው ዳንኤል ብዙአየው።
የሳህል ቀጠና ቡድን አምስት ሀገራት ቡርኪና ፋሶ፣ ማሊ፣ ሞሪታኒያ፣ ኒጀርና ቻድን ያጠቃልላል። እነዚህ ሀገራት በጋራ ሽብርተኝነትን ለመከላከል ይሰራሉ። ሀገራቱ በሚቀጥሉት ሳምንታት በሽብርተኞች ላይ ሶስት ዘመቻዎች እንደሚያካሂዱ የፈረንሳይ የመከላከያ ሚኒስትር ፍሎረንስ ፓርሊ ገልጸዋል። የመከላከያ ሚኒስትሯ በቻድ ለ2 ቀናት የሚቆይ ይፋዊ ጉብኝት እያደረጉ ነው። በሽብርተኝነት ላይ የሚደረጉት ዘመቻዎች በማሊና ሞሪታኒያ ድንበር፣ በቡርኪና ፋሶ በማሊና ኒጀር ድንበር እንዲሁም በኒጀርና ቻድ ድንበር ላይ የሚከናወኑ መሆኑን አብራርተዋል። በቻድ ዋና ከተማ ንጃሚና የሚገኘውን የባርካን የጦር ኃይል ሽብርተኞችን ለመከላከል እያከናወነ ያለውን ስራም መከላከያ ሚኒስትሯ ጎብኝተዋል።
የባርካን የጦር ኃይል ፈረንሳይ ሽብርተኝነትን ከመሰረቱ ለመከላከል ያሰማራችው ኃይል ነው። በዚህ ውጊያም ብቻችን አይደለንም። አውሮፓውያንና አሜሪካን አብረውን ይታገሉ ነበር። የቻድ ጦርም ይተባበረናል።
የፈረንሳይና የሳህል ቀጠና ቡድን አምስት ሀገራት ጦር በሽብርተኞች ላይ በሚያደርሱት ጥቃት በማሊ፣ ኒጀርና ቡርኪና ፋሶ ይገኙ የነበሩ አሸባሪዎች ወደ ጎረቤት ሀገራት እየሸሹ ነው። የፈረንሳይ መከላከያ ሚኒስትር ፍሎረንስ ፓርሊ አብረዋቸው የሚሰሩ ሀገራት ሽብርተኞቹን እየተከታተሉ ትጥቅ ማስፈታት እንዳለባቸው አሳስበዋል። የመከላከያ ሚኒስትሯ የሳህል አካባቢ ሀገራት ደህንነታቸውን ለማስጠበቅ በጋራ መስራታቸው ወሳኝ ነው ብለዋል።
የሳህል አካባቢን ሰላም ለማስጠበቅ ያለባቸው የአካባቢ ህዝቦች ናቸው። አሁን ላይ እየደገፉ ናቸው። ቢሆንም ቀስ በቀስ ኃላፊነቱን መሸከም ወደሚችሉበት ደረጃ ይደርሳሉ ብዬ ተስፋ አረጋለሁ።
የሳህል ቀጠና ቡድን አምስት ሀገራት እንደ አውሮፓውያን አቆጣጠር በ2014 ነው በምዕራብ አፍሪካ ሽብርተኝነትና ህገወጥ የሰዎች ዝውውርን በጋራ ለመከላከል ህብረት የፈጠሩት። ዘገባው የአፍሪካ ኒውስ ነው።
የአውሮፓ ህብረት አባል ሀገራቱ በየመን የእርስ በርስ ጦርነት ውስጥ ያላቸውን ተሳትፎ እንዲያጤኑ ጠየቀ። በየመን የእርስ በርስ ግጭት ውስጥ የተሳተፉ ናቸው ላላቸው ሀገራትና አካላትም በሚከናወነው የጦር መሳሪያ ሽያጭ ላይ የአውሮፓ ፓርላማ ማዕቀብ እንዲጥልም አሳስበዋል። ሰለሞን ገዳ ዝርዝሩን አዘጋጅቷል።
የአውሮፓ ህብረት ፓርላማ አባላት በየመን ሳውዲ መራሹ ጥምረትን ጨምሮ በተለያዩ አካላት እየተፈጸመ ያለው ግፍ ሊቆም ይገባል በሚል ሞግተዋል። ድህነት ባደቀቃት ሀገር ላይ የተከፈተው ዘመቻ ብሪታንያዊቷ የምክር ቤት አባል ማርቲን ፓርከር እንደሚሉት ከጦር ወንጀለኝነት የሚቆጠር ነው።
እንደ ብሪታንያና አሜሪካ በዚህ ውስጥ ያለንን ሚና መመዘን ይኖርብናል። እንዲህ አይነቱ ድርጊት ከጦር ወንጀል የሚቆጠር ነው። ሚናችን በዝምታ መታለፍ የለበትም።
15,000 የመናውያን ህይወታቸውን እንዳጡ በሚገመትበት የእርስ በርስ ጦርነት በሁለቱም ወገን በመንግስትም ይሁን በሁቲ አማጽያን ጥቅም ላይ እየዋሉ ያሉት ጦር መሳሪያዎች በአውሮፓ ህብረት አባል ሀገራትና አሜሪካ የተሰሩ ናቸው። በሺዎች የሚቆጠሩ የህይወት ዘመን ጉዳት ደርሶባቸዋል። 22 ሚሊዮን የዛች ሀገር ዜጎች በልቶ ለማደር ሰብአዊ ድጋፍ የግድ ያስፈልጋቸዋል። በዚህ ሁሉ ሂደት ውስጥ ታዲያ የአውሮፓ ህብረት ለምን አንድ አቋም መያዝ አቃተው ሲሉ በአውሮፓ ፓርላማ የኔዘርላንድ ወኪል ማርቲን ሼ ይጠይቃሉ።
ለምንድን ነው በዘመናችን አደገኛ በሆነው የየመንም ይሁን የሶሪያ ግጭት የአውሮፓ ህብረት አባል ሀገራት መንግስታት አንድ አቋም መያዝ ያልቻልነው?
እንደ ብሪታንያ፣ ጀርመን፣ ፈረንሳይ፣ ጣሊያንና ስፔን እንዲሁም ስዊድን ያሉ የህብረቱ አባል ሀገራት በየመን የእርስ በርስ ግጭት ውስጥ ላሉ አካላት የጦር መሳሪያ በመሸጥ ዳጎስ ያለ ትርፍ እያገኙ መሆናቸው አንድ አቋም ለመያዝ የመቸገራቸው ዋነኛ ምክንያት ነው። ሳውዲ አረቢያ በህዝብ የተመረጠ ያለችውን የፕሬዝደንት አብዱራቡ ሀዲ መንሱር መንግስት ከአማጽያኑ ለመታደግ በሚል ለ3 ወራት አቅዳ የገባችበት ጦርነት አሁን 8 3 ወራት አልፎት 2 ዓመት ሞልቶታል። በየመን መሰረታዊ የተባሉት መሰረተ ልማቶች ወድመዋል። ወላጆች ልጆቻቸው በጦርነት ሲሞቱ ለመመልከትም ተገደዋል ነው የሚባለው። የአውሮፓ ፓርላማ አባላት ታዲያ በየመን ግጭት ውስጥ እየተሳተፉ ላሉ አካላትና ሀገራት በሚደረግ የጦር መሳሪያ ሽያጭ ላይ ማዕቀብ እንዲጣል የሚጠይቅ የውሳኔ ሀሳብ ስለማሳለፋቸውም ተሰምቷል።
በኬንያ በሙስና መከላከል ስራ ውስጥ እየተሳተፈ ያለው የዘርፈ ብዙ መድረክ ስብስብ በግሉ ዘርፍ በሚስተዋለው ሙስናና ሌብነት ላይ የተጠናከረ ዘመቻ እንዲካሄድ ለሀገሪቱ መንግስት ምክረ ሀሳብ አቀረበ። ትክክለኛ ባልሆነ መንገድ በሚከናወን የሙያ ማህበራት ምዝገባና ፈቃድ አሰጣጥ ኬንያ በየዓመቱ ከአጠቃላይ ሀገራዊ ምርቷ 8 ከመቶውን ታጣለች። የዘርፈ ብዙ መድረክ ስብስብ ኃላፊዎች የግሉ ዘርፍ ለኬንያ እድገት ያለውን አስተዋጽኦ እንዳያበረክት እንቅፋት የሆነው ሙስና መሆኑን ተናግሯል። ያለው እምቅ አቅም ከመጠቀምና መንግስት የሚያገኘውን ገቢ ከማሳደግ ይልቅ የመንግስት መዋቅርን በመጠቀም የሚፈጸም ሙስና ለዘርፉ አደጋ የደቀነው መባሉን ነው ሲጂቲኤን የዘገበው፣ ኤንቲቪ የዘገበው። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የነበሩት ኒኪ ሄሊ ከኃላፊነታቸው ለቀቁ። ለ18 ወራት በድርጅቱ የአሜሪካን ጥቅም ለማስከበር ዘብ በመቆማቸው የሚታወቁት ሄሊ ጥር ላይ ነው ኃላፊነታቸውን ሙሉ በሙሉ የሚለቁት ተብሏል። የአምባሳደሯን የስራ መልቀቂያ መቀበላቸውን ያስታወቁት ፕሬዚዳንት ዶናልድ ትራምፕ በምትካቸው ልጃቸውን ኢቫንካን አሊያም ዳምፓል የተባለው አማካሪያቸውን ሊሾሙ እንደሚችሉም ፍንጭ ሰጥቷል። ሄሊ በአሜሪካ በትራምፕ አስተዳደር በተባበሩት መንግስታት ድርጅት መካከል ተፈጥሮ የነበረው ልዩነት ለመፍታት ከፍተኛ ድርሻ መወጣታቸውን ነው አልጀዚራ የዘገበው። የመጀመሪያው የደቡብ ካሮላይና ግዛት ሴት አገረ ገዥ የነበሩት አምባሳደር ኒኪ ሄሊ በ2020 በሚካሄደው ፕሬዝዳንታዊ ምርጫ ለመወዳደር ፍላጎት የለኝም ሲሉ ተደምጠዋል። አሁን ደግሞ ወደ አየር ሁኔታ ትንበያ መረጃ ነው የምናልፈው።